#ምኞቴ በተለያየ የስራ መስክ ላይ የተሰማሩ ሰዎች ምኞታችሁ ምንድን ነው፣ እሱንስ ለማሳካት ምን እየሰራችሁ ነው ብለን የምንጠይቅበት ፕሮግራም ነው። እንግዲህ ባለፈው ፕሮግራማችን ነጋዴዎችን ነበረ ምን ተመኛችሁ፣ ምንስ እየሰራችሁ ነው ብለን የጠየቅነው። ዛሬ ደግሞ ያው የበዓል መዳረሻም አይደለ፣ ሸማቹ ማህበረሰብ ምን ይመኛል የሚለውን ዞር ዞር ብለን ጠይቀናል። እሱን ነው የምንመለከተው። #ምኞቴ።
ስሜ ሰራዊት አሰበልኝ እባላለሁ።
ጸጋዬ እባላለሁ።
ኤፍሬም እባላለሁ። ኤፍሬም ሽሙዬ።
ስሜ አጸደ በጻ ጸጋው ይባላል።
ነጋ ወርቁ።
ወይዘሮ ሀና ግርማ።
ተዘራ ወርቅ መኮንን።
ሳሞላ።
የቅርብ ጊዜ ምኞቴ ያው ሀገራችን ሰላም ያርግልን። ዋና ምኞታችን እሱ ነው። ሰላም ሲኖር ነው የሚሆነው። ሁሉም ይፈቃቀር፣ ይከባበር። ዋናው ሰላም ነው። ለሁላችንም ሰላም እመኛለሁ። አዲሱ ዓመት ደግሞ ያው የሰላም፣ የፍቅር፣ የመከባበር፣ የመተዛዘን ቢሆንልን ደስ ይለኛል። ምኞቴ ይሄ ነው። የቅርብ ጊዜ ምኞቴና አንደኛው እግዚአብሔር ደግሞ ይጨመርበት።
እንግዲህ አሁን ያለነው አዲስ ዓመት የመጣ ነው። ከዚህ በኋላ አዲስ ነገር ነው እያሰብን ያለ ነው። ስለዚህ ከዚህ በኋላ ያው ብዙ ጥሩ ዘመንና ጥሩ ጊዜ ያርግልን። ከዚህ በኋላ ጥሩ ነገር ነው፣ አዲስ ነገር እየተመኘን ነው ያለ ነው እኛ። በቀጣይም ያለው ነገር ምንድን ነው? በአዲስ ነገር አዲስ ለውጥ ልናመጣ እንችላለን ብለን እንጠብቃለን።
የቅርብ ጊዜ ምኞቴ አንድ የራሴ ድርጅት እንዲኖረኝ አስባለሁኝ። እሱን ለመስራት ደግሞ እየሞከርኩ ነው ያለሁት።
የቅርብ ጊዜ ምኞቴ ኢትዮጵያ ሀገራችን ሰላም እንድትሆንልን፣ ፍቅር እንድትሆን wish የማደርገው እሱን ነው። ዋናው ሀገር ስለሆነ ሀገር ስትኖር ነው ሁላችንም የምንኖረው።
የቅርብ ጊዜ ምኞቴ፣ ትልቁ ምኞቴ አገር ሰላም ሆኖ ማየት ነው። ከዚያ በኋላ ይቺ ሀገር እንደነበረችው ሆና እንደ ድሮ ሁሉም ብሔር ብሔረሰቦች አብረው በሰላም በጤና ተባብረው ተከባብረው ሀገሪቷን ለማሳደግ እንዲጥሩ ትልቅ ምኞቴ እሱ ነው።
ያው የቅርብ ጊዜ ምኞቴ ያው በኢትዮጵያ ላይ ሰላም ሰፍኖ ኑሮ ተስተካክሎ ማየት ነው የምመኘው።
ምኞቴ ያው መጀመሪያ ሀገራችን ሰላም እንድትሆን፣ ቀጥሎ አገር ሰላም ከሌለ ያው ምንም ነገር ብትሰራ ምን ብትልም ምኞት አይሳካም። አገራችን ሰላም እንድትሆን፣ አገራችን እንደ ሌሎች አገሮች እንዳደጉት አገሮች ሆና እንድትመኝ እንድትሆን እመኛለሁ።
የቅርብ ጊዜ ምኞቴ እንግዲህ አንደኛ ሀገራችን ዙሪያ ያለው ሰላም እንዲመጣልን፣ ሰላም እንዲሆን ነው። ሌላ ደግሞ ያው ከጊዜው ጋር ያለውን ነገር ሁሉም ማንኛውም ሰው እንዲሁ ከክፉ ነገር ተቆጥቦ ጥሩ ነገር እንዲመጣ ነው የምመኘው እኔ።
ያው የቅርብ ጊዜ ምኞቴ እየለፋው ነው፣ በቃ ጥሩ ሰው ለመሆን ምኞቴ እንደዛ ነው። ያው ብዙ ነገር ያጋጥማል በህይወት ላይ፣ የሚያጋጥሙህን ነገሮች በውጣ ውረድ ትፈታቸዋለህ እና እንደዛ በማድረግ እየለፋውኝ ነው።
አዎ፣ ችግሮች እንዳሉ አሉ። አሁን እንደ ሀገር የታወቀ ነገር አለ። የሰላም ጉዳይ አለ፣ የኑሮ ውድነት አለ። አንዳንድ ነገሮች እንቅፋት የሚሆኑ እነሱ ነገሮች አሉ እንጂ እግዚአብሔር ይመስገን ምንም አይልም፣ እየሄድኩበት ነው እቅዶችንም ለማሳካት።
አንዱ ሀገራችን ላይ ያለው ሰላም አለመሆን ስጋት አድሮብኛል እና እሱ እንቅፋት ነው ብዬ አስባለሁኝ። እና ራሴንም ደግሞ ለማሻሻል ደግሞ እየሞከርኩ ነው አሁን።
ምኞታችን እንዳይሳካ ብዙ ነው ችግሩ። አንደኛው የእኛ ምናልባትም ድክመት ይመስለኛል ወይ አለማወቃችን ይመስለኛል። ሁለተኛው ሌሎችም ከኛ ውጭ የሆኑ ሌላ ዓላማ ያላቸው ሰዎች እኛን ወይ እንዳናድግ አሁን ሳይሆን ከጥንትም ከታሪክም እንደምናየው ጠላቶቻችን ሁሌ ኢትዮጵያ የምትባለው ሀገር እንድጠፋ ይጥራሉ።
ያው ምኞቱ እንዳይሳካ አንደኛ ያው አገሪቷ ላይ ሰላም ቢኖር፣ የኑሮ ውድነቱ ቢስተካከል ሰው በሰላም ይኖራል፣ በሰላም ወጥቶ ይገባል እላለሁኝ።
መስተካከል ያለበት አሁን በተለይ አዲስ አበባ ላይ እንትን ችግር አለ፣ የቤት ችግር አለ፣ በጣም ከፍተኛ የቤት ችግር አለ።
መንግስትም የደሞዝ ጭማሪ ቢያደርግ ምንም ለውጥ የለውም። የቤት ችግር፣ ከፍተኛ የቤት ችግር አለ እና ፍትሃዊ ነገር ቢሰራ ጥሩ ነው።
አዎ፣ እንግዲህ ምንድነው፣ ሁሉም የራሱን እየራሱን ሰላም ማምጣት ግዴታ የራሱ ራሳችን ነው ሰላም ልናመጣ የምንችለው። ሁላችንም የራሳችን የምናመጣው ሰላም እያንዳንዳችን ጥሩ መስራት ነው። ጥሩ እየሰራን ያው ለውጥ ይኖራል ብለን እንገምታለን። እንግዲህ እየተረዳዳን መኖር አለብን ነው።
አንዱ መንግስት አካባቢ ያሉትን ስራዎች ቀለል ቢሉ፣ ፍቃድ ለማውጣት ለምሳሌ የንግድ ፍቃዶችን ለማውጣት ቀለል ባሉ መንገዶች ቢሆኑ ጥሩ ናቸው ብዬ አስባለሁኝ።
ያው የኑሮ ውድነቱ ከላይ ያሉት ወደታች ያሉትን ቢመለከቱ፣ በይበልጥ ያው ወደታች ያለው ማህበረሰብ ነው እየተጎዳ ያለው። ስለዚህ የታችኞቹም የተስተካከለ ኑሮ፣ ሰላም ወጥቶ መግባት ካለ ጥሩ ምኞት ይኖራል ብዬ አስባለሁኝ።
የመንግስት ሰራተኛው በመንግስት መስሪያ ቤት ወይ ቢመጣ፣ በተለያየ modality ቤቶች ቢሰሩ፣ ዝቅተኛ ማህበረሰቡን ያገናዘበ ቤት ቢሰራ፣ ይህንን ነው የምለው።
በቃ እኔ ምኞቴ እንዲፈታ በምለፋበት ጊዜ የማገኛቸው ነገራቶች ውጣ ውረዶቹን እየፈቱልኝ ነው። በዛ በተረፈ ፈጣሪን እለምናለሁ፣ ጸሎቴ እንዲሳካ ማለት ነው ፍላጎቴ።
መጨረሻ ላይ የማስበው ማመስገን ነው። እግዚአብሔርን ማመስገን ደስ ይለኛል። እሱን ያሳካኝ፣ እሱ ነው ያደረሰኝ፣ እሱ ነው እስከዚህም እንደዚህ እንድንሆን ያደረገኝ እሱ ስለሆነ ደስ ይለኛል። በጣም ደስ ይለኛል። እግዚአብሔርን አመሰግነዋለሁ። በደስታ መኖር እፈልጋለሁ።
ይህ ሁሉ ተሳክቶ ሁሉም ወደ አእምሮ ተመልሶ ህጻናት የሚያድጉባት፣ አረጋውያን የሚጠገኑባት፣ ሀገሪቷን የሚያለማ ጥሩ ትውልድ ከተፈራ በኋላ እኔም ደግሞ የድርሻዬን ለመወጣት አሁንም ያለሁት ያው በግል ስራ ላይ ነው። ወደፊት የተሻለ ስራ ሰርተን የወዳደቁትን አንስተን ችግር ማይታይባትን ሀገር ፈጥረን ለማለፍ ምኞቴ ነው።
ሁላችንንም ሰላም አድርጎ ሁላችንንም በፍቅር በአንድነት እንደ ድሮ እንደ እናት እንደ አባቶቻችን እንዲያኖረን በሰላም በፍቅር እሱን ነው የምመኘው። ሰላም ካለ ሁሉ ነገር አለ።
ያው ምንም በቃ ሰላምና ደስታ ያው እንዲበዛልን ነው። በቃ በሰላም ወጥተን በሰላም ገብተን ልጆቻችን እንድናስተምር ጥሩ ኑሮ እንዲኖረን ነው የምንመኘው።
ያው መጀመሪያ ፈጣሪን አመሰግናለሁ። አሁንም አገራችን ሰላም እንድትሆን ነው የምንጸልየው። የሃይማኖት አባቶች እንዲጸልዩ፣ ወጣቶች ጠንክረው እንዲሰሩ፣ ካልባሌ ነገር ተቆጥበው ሁሉም ለአገሩ ቢሰራ፣ አባቶች ቢጸልዩ አገራችን ትቀየራለች ብዬ አስባለሁ።
እኔ የማስበው ይህ አዲስ ዘመን በ2015 ጥሩ ነገር እንዲገጥመን፣ አገራችን ሰላም እንዲሆን እሱን እመኛለሁ። ኑሮ ያው እንግዲህ እንዲስተካከል፣ ኑሮ ዋናው ኑሮ ነው መቼም የኢትዮጵያ ሕዝብ ኑሮ ነው። እሱ እንዲስተካከልልኝ እመኛለሁ።
እኔ የምፈልገው አሁን ታዋቂ ሳይሆን አዋቂ መሆንን ፍላጎቱ አለኝ እና የተቸገሩ ሰዎችን ለመርዳት ፍላጎቱ በጣም ደስ ይለኛል ቢሳካልኝ።